ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ።
እንደገና። ገጣሚ ገብረ ክርስቶስ ደስታ። እንደገና። ይናፍቀኝ ነበር። ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው፣ ፀሐዩ ይናፍቀኝ ነበር። አፈሩ፣ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ ምሰሶው፣ ማገሩ ግድግዳው፣ አጥሩና ጢሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ፣ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው፣ እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና፣ አቦል ሁለተኛ፣ የተረጨ ቆሎ፣ የሚያርቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት ያገልግል እንጀራ የሚቧጠጥ ፍትፍት፣ የክክ ወጥ፣ የሽሮ፣ የስጋ፣ የዶሮ ይናፍቀኝ ነበር። ቅራሪ ጉሽ ጠላ ይናፍቀኝ ነበር። ፊልተር፣ ዞማ ኮላ፣ የአገራችን ድግስ፣ ከበሮ፣ ጭፈራው፣ ዝላዩ፣ እስክስታው፣ ስካሩ፣ ሁካታው፣ ትርክምክሙ ነበር። ግፊያው፣ ትንቅንቁ፣ ኳኳታው፣ እርግጫው፣ ዘፈን ድብልቅልቁ። አሸወይና ወይና፣ እስቲ እንደ ጎጃሙ አስዮ ቤሌማ፣ አሆሆ አሃሃ፣ የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂ ሃ ዜማ ነበር የናፈቀኝ። የጽጌ ጭፈራ ነበር የናፈቀኝ። ከበሮ፣ ጸናጽል፣ ሆሳና፣ ጥምቀት፣ ፋሲካና ገና፣ ሁዳዴና ስግደት፣ ቡሄ ሆያ ሆዬ፣ የእስላሞች አረፋ፣ የሐረር ሸጎዬ፣ የቁልቢው ገብርኤል፣ ልደታ፣ ፍልሰታ፣ እንቁጣጣሽ ነበር መስከረም ሲጠባ። አውቆ የበቀለ ወፍ ሰራሽ አበባ፣ ለምለም አረንጓዴ ያልተጠበቀ መስክ ከብት የሚግጥበት፣ የደመና ግላጭ የሚጫወትበት፣ ሌላም ብዙ ነበር። ሌላም ደግሞ ሌላ። የአገሬ ሰው ነበር እኔን የናፈቀኝ። ጠይም ቆዳ ነበር እኔን የናፈቀኝ። ቀይ ዳማ ነበረ፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ፣ የአገሬ ሙዚቃ፣ የአገራችን ዜማ፣ ጥበብ እጀ ጠባብ የአገራችን ሸማ ነበረ ናፍቆቴ ለሁሉም ለሁሉም፣ ለሸዋ፣ ለወሎ፣ ለትግሬ፣ በጌምድር፣ ለጎጃም፣ ወለጋ፣ አርሲ፣ ኢሉባቡር፣ ኤርትራ፣ ጎምጎፋ፣ ለሲዳሞ ከፋ፣ ለሁሉም ለሁሉ ነበር ናፍቆቴ። አለብኝ ትዝታ። ዘመዶቼ ሳሙኝ፣ ጓደኞቼ ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ መንደሩን አሳየኝ፣ የአገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ ኤረር ጋራ ነበር፣ ዝቋላ ነበረ፣ ጃን ሜዳ ነበረ፣ ኮተቤ ነበረ፣ ገፈርሳ ነበረ፣ ጉለሌ ነበረ። አዲሱ ከተማ መርካቶን ቲጅኖ ችምችም ያለው መንደር፣ የከተማው እምብርት ደጃች ውቤ ሰፈር፣ የቸርችል ጎዳና፣ የባቡሩ ጣቢያ ቢሾፍቱ ነበረ። ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር። ዓለም ማያ ነበር። ሐረርጌ ነበረ የተወለድኩበት፣ እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት ሀገሬ ነበረ እኔን የናፈቀኝ፣ ኢትዮጵያ ነበር።